በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ስድስቱ የሰላማዊ ሕይወት አምዶች የሚል ከክፍል 1 እስከ ክፍል 4 ተመልክተናል። እንደ እግዚአብሔር መልካም ፍቃድ ክፍል 5 እነሆ። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ በትህትና እንድትከታተሉኝ በአክብሮት ጋብዛለሁ። ስድስቱ የሰላማዊ ሕይወት አምዶች ክፍል 5 እነሆ። ከጠፋብህ ገንዘብ ሕይወትህ ትበልጣለች። ወደዚህ ነጥብ ዝርዝር ከመግባታችን በፊት ጌታችን ንጉሳችን ኢየሱስ ክርስቶስ የተናገረውን አንድ ቃል ከመጽሐፍ ቅዱስ እንጠቅሳለን። ነፍስ ከመብል ሰውነትም ከልብስ አይበልጥምን? የማቴዎስ ወንጌል ምዕራፍ 6 ከቁጥር 25። ይህን መጠየቂያዊ ቃል ክርስቶስ የተናገረው ስለ መብልና ልብስ በመጨነቅ ነፍስና ሰውነታችንን እንድናጠፋ ለነፍስና ሰውነት በቅድሚያ የሚታሰብለት በሕይወት የሚኖሩበት ጉዳይ እንደሆነ ለማስገንዘብ ነው። በዓለም ዙሪያ በሰው ልጆች ላይ በገንዘብ ሳቢያ ተያይዞ የሚከሰተው ችግር ለከፍተኛ ጉዳትና ለሞት ሲዳርጋቸው ይታያል። የሚገርማችሁ ጥቂት አይደሉም። ከእጃቸው ስለጠፋው አይተው ስላጡት ገንዘብ በሕይወታቸው መውጫ የሌለው አዘቅት ውስጥ የሚገቡት። ከዚህ በኋላ ነው ለሕይወታቸው መጥፊያ የሚሆን ነገር መጉዳት የሚጀምሩት። በዚህ ምክንያት የተፈጠረባቸውን አንዳንድ ችግሮች ብንጠቅስ የሕሊና መቃወስ፣ የጭንቀትና የሰላም እጦት፣ ልዩ ልዩ የውስጥ በሽታ፣ ባለትዳር ከሆኑ ቀድሞ ፍቅራቸውን ማጣትና ሁልጊዜ መጨቃጨቅ፣ ቤተሰብ መብትን ሕይወትን በገዛ ቤተሰብ መበተን፣ ሕይወትን በገዛ እጅ ማሳለፍ የመሳሰሉ ናቸው። እነዚህ ላይ የታላቁ መጽሐፍ ቅዱስ አንድ ታሪክ እንመልከት። ስላጣው ገንዘብና ንብረት ለሕይወትና በእግዚአብሔር ላይ ላለው እምነት በጥንቃቄ የተጓዘው ታላቁ ሰው ኢዮብ ነው። መጽሐፍ ኢዮብ ምዕራፍ 1 ከቁጥር 21። ከዚህ ሰው ተነስተን የምንማረውና የእነዚህ ችግሮች ምክንያት እንዲሁ አይነቱ የሕይወት ቀውስ በፈጣሪ ጊዜ በተፈጠረ ጊዜ አለመታገስ፣ አለመረጋጋት፣ ሕይወትን በጠፋው ነገር መወሰን፣ የእምነት ጉልበት ማጣት፣ በእግዚአብሔር መሸሸግ አለመቻል፣ ለጸሎት አለመነሳት፣ ተስፋ መቁረጥና ጨለምተኛ መሆን ናቸው። ከላይ በዝርዝር ያየናቸው የሕይወት አደጋዎች በዚህ አይነት ችግር ውስጥ ያለውን ሰው የሚገጥሙት ሕይወቱን በጠፋበት አግኝቶ ባጣው ነገር ስለሚሳነው ለሕይወት ብክነት፣ ለከፍተኛ ጭንቀት ስለሚዳረግ ነው። ያ ሰው እርሱ ጤናማ ከሆነና ሕይወቱን ማትረፍ ከቻለ እንደገና ገንዘብ መሰብሰብ፣ ሀብት ማፍራት እንደሚችል ባለማመን በፍጹም ተስፋ ቆርጦ በጨለምተኛ አስተሳሰብ ሕይወቱንና ኑሮውን ስለሚያቀውስ ጭምር ነው። በዚህ አይነት ሁኔታ ብዙ ሰዎች የሕይወት ድካም ውስጥ ይገባሉ። ብዙ ጊዜ በሰው ሕይወት ደካማ መንፈስና ጭንቀትን የሚያስከትለው መሰልቸት ነው። ይህን ገለጻ በአንድ እውነተኛ ገጠመኝ አብራራላችኋለሁ። አንዲት በቅርበት የማውቃት የጎረቤቴ ልጅ ከመስሪያ ቤቷ ስትመለስ አገኘኋት። እጅግ በጣም ድክምክም ብላለች። ከድካሟ የተነሳ ወደ ቤቷ ተቃርባ የደረሰችም አልመሰላት። በዚያ ላይ ራሷን ስላለመምታት ስላለማማታት ሰውነቷን ሁሉ እየቆረጣጠማት ስለነበረ እግር መንገዷን በዚያ ላይ ራሷን ስላመማት ሰውነቷን ሁሉ እየቆረጣጠማት ስለነበረ እግር መንገዷን ስላመማት ማስታገሻ ገዝቼላት እንዲመጣ ለመነችኝ። ምክንያቱም ዕቃ ገዝቼ በፍጥነት ለመመለስ እንደሚሄድ ነግሬያት ነበርና። እቤት ገብታ ልብሷን እንዳወለቀች አልጋ ላይ ተንጋላ ወደቀች። ቤተሰቦቿ መክሰስ እንድትበላ ቢለምኗት ፍጹም ፈቃደኛ አልነበረችም። ይሁንና እንቅልፍ እምቢ ስላላትና ቤተሰቦቿ አጥብቀው ስለለመኗት አስቀርባ ለመብላት ሞከረች። ነገር ግን ሆዷ አልቀበል ብሏት አንሱት አለቻቸው። የሚገርማችሁ ከግማሽ ሰዓት በኋላ ከሄድኩበት መድኃኒቱን ይዤላት ስመለስ መንፈሷ ታድሶ ልብሷን ቀያይራ ሰው ስትወጣ አገኘኋት። ገረመኝ። የት እንደምትሄድ ስጠይቃት የምትወደው እጮኛዋ በ3 ቀኑ ደውሎ እራት ሊጋብዛት ቀጥሯት ወደዚያ እየሮጠች መሆኑን ገለጸችልኝ። በዚህ ጊዜ እንዳስተዋልኩት ምንም አይነት የድካም ስሜት አይታይባትም ነበር። እዚህ ላይ የምንማረው የመንፈስ ድክመትና ጭንቀት ሰውን የሚገዙት የሰጠናቸውን እና የተገዛላቸውን ያህል ነው። ሰይጣንም መንፈስ ደካማን ሰው ሁልጊዜ ያሸንፈዋል። በተጨማሪ ሰው ከአሰልቺ ነገርና ሁኔታ ሲርቅ የድካም ስሜት እንደማይሰማው የምንረዳበት ነጥብ ነው። ሁሉ ቢኖርህ አንተ ከሌለህ አይጠቅምህም። አንተ ካለ ሁሉ ነገርህ ሊኖርህ ይችላል። በዚህ ርዕስ እንድንረዳ የፈለግነው ያላወቅነውን የአኗኗር ዘዴ እንድንማር ነው። በምድር ላይ በምንኖርበት ዘመናችን ሁሉ ሕይወትን የምታሰለችና ደካሞች ሳንሆን አንሸነፍም ባይ ኃይለኞች መሆን አለብን። ለኃጢአት አልሸነፍም፣ ለድካም አልሸነፍም፣ ለጭንቀት አልሸነፍም ባዮች መሆን አለብን። በአጠቃላይ ከማንኛውም ችግሮች ይልቅ ለራሳችን ዋጋ የምንሰጥ ኃይለኞች መሆን አለብን። ብዙ ሰዎች ኃይለኛ መሆን ሌሎቹን በመጉዳት የሚገለጥ ይመስላቸዋል። አይደለም። ኃይለኝነት ራስን ማሸነፍ ነው። በኃጢአት በጭንቀት ተማርከን እስካለን ድረስ ኃይለኞች አይደለንም። ሳንወድ የተገዛን ባሮች በገዛ እጃችን ሕይወታችንን ለማበላሸትና ለማጥፋት የምንገደድ ደካሞች ነን። ነገር ግን ራሳችንን የምንገዛ ብርቱዎች ከሆንን ግን ብዙ ነገሮች እንታገሳለን። ማንኛውንም ክስተቶች ትዕግስታችንን አያስጨርሱንም። ጻድቁ ኢዮብ እንደዚህ ነው። ሰይጣን እየተመላለሰ ትዕግስቱን ለማሟጠጥ ሀብቱን ሲነጥቀው፣ ልጆቹን ሲገድልበት፣ ሰውነቱን በቁስል ሲያነደው፣ ኢዮብ ግን ከእግዚአብሔር እቅፍ እንዳይወጣና የሕይወትን ትርጉም እንዳያበላሽ ራሱን የገዛ ነበር። ራሱን ይጠብቅ ነበር። ስለዚህ ሊገላት በማይቻል ትዕግስቱ ጠላቱን አሸነፈ። የያዕቆብ መልእክት ምዕራፍ 5 ከቁጥር 11። ክፍል 5 አላለቀም። ክፍል 5 ቀጣይ ክፍል ይዘን እንቀርባለን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ